የ distributor type ignition system ምንም ያክል ቀላል የሆነ system ቢሆንም ብዙ ግን perfection የሚጎለው አይነት system ነው። ለምሳሌ ብንመለከት እንደምናውቀው የ ignition system ብዙ component ኦች አሉት። የ ignition coil ኡ አለ፣ distributor ኡ አለ፣ high tension cable ኦች አሉ፣ ረጃጅም ገመዶች ናቸው። እነሱ ተሰበጣጥረው የተለያየ ቦታ ላይ ተቀምጠው ስለሆነ ይህንን ስራ የሚሰሩት፣ እነዚህ system ኦች በራቁ ቁጥር በተለያዩ ምክንያቶች ገመዶች ሊበጠሱብን ይችላሉ። በሙቀት ምክንያት የ spark plug ኦች ገመዶች ወይም ደግሞ የ high tension cable ብለን የምንጠራቸው እነሱ እየተሰነጣጠቁ ይመጣሉ። ከተሰነጠቁ ደግሞ ለ spark plug ኡ መድረስ ያለበትን current እንዲባክን ይሆናል ማለት ነው። ምክንያቱም body ያችን እንደምናውቀው ሙሉ ground ስለሆነ ground ን ከጎን በስንጥቁ በኩል ካገኘ እየሾለከ በዛ በኩል spark ኦችን create ሊያደርግብን ይችላል ማለት ነው። እሱ ብቻ ሳይሆን ደግሞ ተጨማሪ service ወጪ እንድናወጣ ያደርገናል። ያን ደግሞ የሚያደርገው እንደምናውቀው ይህ system mechanical system ነው። Mechanical system ኦች ደግሞ lubricate መሆን አለባቸው። ምክንያቱም ይሄ system የ distributor ኡ shaft ና የ camshaft ኣችን አንድ ላይ በመሆን ነው በ gear ተሳስረው timing ኡን ጠብቆ operate እንዲያደርግ የሚያደርጉት። ስለዚህ lubricate መሆን አለበት። በ lubrication ሰዓት ያ ዘይት በ distributor ኡ shaft በኩል አድርጎ እንዲያወጣ seal ይኖረዋል ማለት ነው። ስለዚህ ያንን seal ደግሞ የምንጠግንበት ወይም ደግሞ የምናስቀይርበት ወጪ ይኖረዋል። እሱ ብቻ አይደለም፣ የ distributor cap ኣችንም ከሆነ ጊዜ በኋላ ማድረስ ያለበትን current ማድረስ ስለማይችል እየደከመ ስለሚመጣ እሱንም cap service የምናስደርግበት ነገር ይፈጠራል ማለት ነው። ሌላኛውና ደግሞ ትልቁ ደግሞ ችግር የዚህ system የ ignition coil ይሆናል ማለት ነው። ይህንን system የሚጠቀሙ መኪኖች high speed ላይ engage ሲያደርጉ ብዙ ጊዜ ወይም አብዛኛው ጊዜ ለ misfire ተጋላጭ ይሆናሉ። ያ የሆነበት ምክንያት ደግሞ አሁን ለምሳሌ ባለ አራት ሲሊንደር ከሆነ ለአራቱም cylinder spark plug ኦች ያንን high የሆነ voltage generate እያደረገ የሚያከፋፍልልን አንድ ignition coil ነው ያለው። አንዱ ignition coil ደግሞ ያንን ስራ የሚሰራው primary secondary ን charge እያደረገ ስለሆነ secondary charge የሚሆንበት ጊዜ አለው ማለት ነው። ወይም ደግሞ ቆይታ አለው፣ የጊዜ ገደብ አለው። ሞተራችን በከፍተኛ ፍጥነት እየተሽከረከረ በመጣ ሰዓት ያንን speed ታሳቢ ያደረገ ቮልቴጅ መከፋፈል አለባቸው። ወይም ደግሞ ቮልቴጅ ቶሎ ቶሎ ለ spark plug ኣችን መድረስ አለበት። ያንን ደግሞ እንዲያደርግ primary secondary ን charge ማድረግ ያለበትን time መፍጠን አለበት፣ ወይም ደግሞ generate የሚያደርግበት duration ፈጠን ማለት አለበት። ስለዚህ high speed ላይ ሲሆን ጊዜው እያጠረበት እያጠረበት ስለሚመጣ secondary ለ spark plug ኦች የሚሰጠውን voltage at the same time እየቀነሰ እንዲመጣ ያደርጋል ማለት ነው። ያ ቮልቴጅ ደግሞ ቀነሰ ማለት የሆነች ቤት ላይ ምናልባት ያቺ እሳት የገባውን የ air fuel mixture combustion እንዲፈጠር ሊያደርግ ስለማይችል በዛ ሰዓት misfire ይፈጠራል። ሞተራችንም ሊኖረው የሚገባውን ጉልበት እያጣ ይመጣል ማለት ነው። ስለዚህ አሁን ቀጣይ የምንመለከተው የ ignition system type distributor ኣችን የነበረበትን ክፍተት በተወሰነ መልኩ የሚያሟላ ይሆናል። ምን ምን ነገሮችን እንደያዘና እንዴት አድርጎ ይህንን ችግር ወይም ደግሞ ignition coil ኡ እንዲፈጠር ያደረጋቸውን ችግሮች እንዴት እንደቀየረ የምንመለከት ይሆናል ማለት ነው።